129ኛው የአድዋ ድል በዓል ድሉን እንዲዘክር ትውልድንም እንዲያስተምር በቆመው የአድዋ ድል መታሰቢያ በተለያዩ መርሃ ግብሮች ተከብሯል። የአድዋ ድል የአንድ ወቅት ድል ብቻ ሳይሆን ትላንትን የበየነ፣ ዛሬን የገለጠና ነገን የተለመ የታሪክ ብርቱ ሰንሰለት ነው ያሉትና በመርሃ ግብሩ ላይ ንግግር ያደረጉት የኢፌዴሪ ፕሬዚዳንት አምባሳደር ታዬ አጽቀሥላሴ የዚህ ሚስጥሩ ደግሞ ኢትዮጵያዊነትን ማፍቀር፣ ነጻነትን መሻት ነው ይላሉ።
ምክንያቱም ኢትዮጵያንና ኢትዮጵያዊነትን ስለምናፈቅር ነው። ኢትዮጵያን ማፍቀርና መውደድ፣ ለኢትዮጵያ ራስን ፈጽሞ መስጠት ምንጊዜም የማይጠፋ የሀሳብ እቶንና የማይበርድ የመንፈስ ሙቀት መሆኑን አሳይተውናል። ይህ ቀድሞም የነበረ ዛሬም ለአንድነቷና ለእድገቷ በሚተጉ ዜጎቿ ሲገለጥ የምናየውና ነገም በኢትዮጵያዊነት ፍቅር ጸንቶ የሚኖር ሕያው ኃይልና የማያቋርጥ ጥሪ ነው የአድዋ ጥሪ።
እናም አለው ፕሬዚዳንት ታዬ፣ እናም ከድሉ የምንወስዳቸው በረከቶች በርካታ ናቸው። ድሉ አስተውሎትን የተላበሰ፣ ነውረኝነትን የፋቀ፣ መንደርተኝነትን የናቀና የተጠየፈ ነውም ብለውታል።
ኢትዮጵያዊነትን ያገዘፈው የአድዋ ድል እና ገድል አስተውሎትና ጥበብን የተላበሰ፣ ሐሳባዊ ልዕልናን ከፍ ያደረገ፣ በአርአያነቱ በጎና ማለፊያ ሆኖ የተገኘ፣ በአንጻሩ ደግሞ ጽንፍ አመለካከትን፣ መንደርተኝነትን፣ ቀበሌኝነትን የናቀና የተጠየፈ ሐሳብ ነው አድዋ። በዘረኝነት ስልት ባቦት ያልተጋረደ በታላቅ ተጋድሎ የተገኘ ጸጋና በረከት ነው።
ነጻነት በእድገት ይደምቃልና በመበልጸግም ይዋባልና የአድዋ ድልን ስናከብርም ድህነትን በማሸነፍና ልመናን በማስቀረት በመሆኑ በርትተን እንስራ ሲሉም ጥሪ አቅርበዋል።
ነጻነትን ዋጅቶ ድህነትን መልበስ፣ እኩልነትን ተናግሮ ለልመና ከሰው ደጃፍ መቆም ለኢትዮጵያ ታሪክ ተስማሚ ሆኖ አልተገኘም። ስላለፍንበት ብዙ አንገላቶናል። ነጻነት በእድገት ይደምቃል፣ በመበልጸግም ይዋባል፣ ራስን በመቻልም ይደረጃል። ስለዚህ የአድዋን ድል ስናከብር ድህነትን በማቸነፍ፣ ረሃብን ከነሰንኮፉ በማስወገድ እና ልመናን በማስቀረት በመሆኑ ትናንት የነበረው ዛሬም ያለው ነገም የሚኖረው ኢትዮጵያዊ መንፈስ በተግባር እንዲገለጥ በርትተን እንስራ። ስለዚህ በእድገት መትጋት የኛ የዚህ ትውልድ ትልቁ ኃላፊነትና አደራ ነው።
የአድዋ ድል ለአሁኑ የመከላከያ ኃይል ስንቅ ነው ያሉት ፕሬዚዳንቱ ወቅታዊና ጂኦፖለቲካዊ አሰላለፍን የተረዳ ሰራዊት ለመገንባት የሚደረገውን ጥረት አጠናክራችሁ እንድትቀጥሉ ሲሉም አደራ ብለዋል።
አገር ከግላዊ ቅሬታዎች፣ ይህ ነው የማይባሉ ኩርፊያዎች፣ ያውም የዕለት ኩርፊያዎች እና ከፖለቲካ ልዩነቶች በላይ መሆኗን ተረድተን የሀገራችንን ፍላጎትና መሻት የሚመጥን፣ ዛሬን ብቻ ሳይሆን ተለዋዋጭ የሆነውን ስትራቴጂያዊ ጂኦፖለቲካና ጂኦኢኮኖሚክ አሰላለፍ ግምት ውስጥ ያስገባ፣ በፈተናዎች መካከል ፈንጥቆ የሚወጣ፣ የአድዋን እሳቤ ያገዘበ የመከላከያ ኃይል ለመገንባት የሚደረገውን ጥረት አጠንክራችሁ እንድትቀጥሉ አደራ እላለሁ።
በበዓሉ ላይ የመከላከያ ሰራዊት ከፍተኛ አመራሮችን ጨምሮ የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ታድመዋል።